ያን የሚያውቀውን ምን አደረገው ከተባለ ጻፎ ለውሃል መሕፉዝ ላይ አላህ ጽፎታል ቀድሮታል ሲባል ጊዜ አላህ ያንን በዚያ ላይ ቅድመ እውቀት አለው፣ ያንንም ጽፎታል ማለት ነው። ግን እንደምንሰራ እንጂ ይሄን የጻፈብን በእኔና ባንቺ ላይ እንድንሰራ አይደለም። ወይንም ሁሴን ሂድና ክሊል ምታት፣ ሂዳ እንትና ግደል፣ እንትና እንትና አድርግ ብሎ አይደለም አላህ ሱብሓነሁ ወተዓላ። ገብቶሻል አይደለ? ነገር ግን በዚያ ላይ ቅድመ እውቀት አለው አላህ ሱብሓነሁ ወተዓላ። ይሄ ነው። ገብቶሻል? በባሪያዎቹ ስራ ላይ ቅድመ እውቀት ያንን የሚያውቀውን ለውሀል መሕፉዝ ላይ አሰፈረው። ባይሰፍርም ያ ነገር እንደሚከሰት የማይቀር ነገር ነው። ግን ስራው ከማን ነው ከተባለ ከእኛ ከራሳችን ነፃ ምርጫ ፈቃድ ነው። አላህ ስብሐነሁ ወተዓላ ነፃ ምርጫ ፈቃድ ሰጥቶናል። ያንን ነፃ ምርጫ ፈቃድ ተጠቅሞ ሰውየው ጽድቅም ያደርጋል፣ ኃጢአትም ያደርጋል። በዚያ ላይ አላህ ቅድመ እውቀት አለው። ያን የሚያውቀውንም ወደፊት የሚከሰተውንም ያውቀዋልና ጽፎታል ለውሀል መሕፉዝ ላይ። ያ ነው ጽፎብኛል ሲባል እንዲሆንብኝ በግዴታ እንደው ጭኖብኛል ማለት አይደለም። የሚሆነውን ነው አላህ ስብሐነሁ ወተዓላ ቀድሞ የጻፈው። يلا انزلي تحت። እሺ፣ በየቀኑ የምንቀራውን ኪታብ እንጀምራለን። ረሒም ናም ሼኽ።
ማሻአላህ ሞላና፣ የሆነ ሁለተኛ ጥያቄ አለን።
እሺ።
ሱዳን አሁን ወደ ጦርነቱ ወደ 2 ዓመት ወደ 3 ዓመት የሄድ ነው። እኛ አንድ ጓደኛ አለው የጠፋ ነው እና ከራም ለደረጉ ወይ ደዋ ላይ አድርገው ወይ ከራም ላይ አድርገው ነው።
የድጋመልኝ እስኪ። ሱዳን ላይ ጦርነት እየተካሄደ ነው፣ 2 ዓመት ሆኖታል የሚለው ተረድቻለሁ። ከዚያ በኋላ ምንድን አልከው?
እሺ፣ የሆነ አንድ ጓደኛ አለው ጠፋ፣ እዛው ጠፋ የለም። እና ምን እናድርግ? ከራማ እናድርገው ወይ ደዋ ወይ ምንድን ነው ምን እናድርግ? ምን ይሻላል?
ከጠፋ ፈልጉታ፣ መፈለግ ነው። መፈለግ إذا ضاع هو يعني هو في السودان.
نعم.
إذا اختفى أو ضاع دوروه خلاص أو ادعوه له حتى يكون على خير ويرده الله سبحانه وتعالى إليكم سالما آمين.
نعم.
نعم.
إن شاء الله إن شاء الله.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በየቀኑ የምንቀራውን ኪታብ هذا هو الإسلام የሚለውን ኪታብ ትላንትና የጀመርነውን እንቀጥለዋለን። ይህ ነው ኢስላም የሚል መጽሐፍ ነው፣ ኪታብ ነው። አዳምጡ። ما هي دعوة الإسلام፣ ዛሬ የምንማረው የእስልምና ጥሪ ምንድን ነች የሚል ነው። እስልምና ወደ ምንድን ነው የሚጠራው? ጥሪው ምንድን ነው? ትላንትና ስለ ኢስላም ተረድተናል። ኢስላም ከአምላክ ዘንድ የተደነገገ ብቸኛ መለኮታዊ ሃይማኖት እንደሆነ አይተናል። ኢስላም በነቢያት የተሰበከ ሃይማኖት እንደሆነ አይተናል። ኢስላም የተፈጥሮ ሃይማኖት እንደሆነ አይተናል። ኢስላም ለሰው ልጅ አይምሮ፣ ንጹህ አይምሮ ላለው ሰው ተስማሚ የሆነ ሕግና ስርዓት እንደሆነ አይተናል። ኢስላም صالح لكل زمان ومكان፣ ለሁሉም ጊዜና ቦታ እስከ ዓለም ፍጻሜ ድረስ ለሰው ዘር ሁሉ እንዳለ ተስማሚ የሆነ ሃይማኖት መሆኑን አይተናል። ኢስላም ሰዎችን ከአምላካቸው ጋር እንዴት መተሳሰር እንደሚችሉ፣ ልክ እንዲሁ ከሰዎች ጋር እንዴት መልካም ስነ ምግባር ኖሯቸው ማህበራዊ ህይወትን እንዴት እንደሚመሩ፣ እንዲሁም ሰው ራሱን እንዴት ማነጽና መገሰጽ እንዳለበት የሚያስተምር መለኮታዊ ሃይማኖት እንደሆነ ይህን ሁሉ ተመልክተናል። ዛሬ ደግሞ የእስልምና ሃይማኖት ጥሪው ምንድን ነው? አስተምህሮቱ إن دعوة الإسلام عالمية፣ እስላም የእስልምና ሃይማኖት ጥሪው ዓለማዊ የሆነ ጥሪ ነው። فلا ترتبط بحبس معين من البشر ولا بزمن معين من الأوقات، ودعوتها قائمة على محورين أساسيين. المحور الأول الدعوة إلى التوحيد። እንግዲህ በሁለት መሰረቶች ላይ የሚሽከረከር የሆነ ጥሪ ያለው ሃይማኖት ነው። አንደኛው ወደ ተውሂድ ጥሪ የሚያደርግ ነው። ተውሂድ ብሎ ማለት አላህ ስብሐነሁ ወተዓላ በብቸኝነት በመገዛት ላይ የሚያጠነጥን የሆነ ሃይማኖት ነው። إفراد الله سبحانه وتعالى بالعبادة፣ አላህን በአምልኮ መነጠል፣ አላህን በብቸኝነት መገዛት፣ በእርሱ ላይ ቅንጣትን ሳታጋሩ። ይሄ ነው የእስልምና ሃይማኖት የመጀመሪያው ትምህርት እሱ ነው። የቀደሙት ነቢያት ሁሉ ወደዚህ ነው የተጣሩት። አይታችሁ ከሆነ ትምህርታቸው ሁሉ አንዱን አምላክ በብቸኝነት አምልኩ፣ በእርሱ ላይ ቅንጣትን አታጋሩ የሚል ነው። በሙሉ ቁርአን ላይ ስታዩ ጊዜ ምናልባትም ክርስቲያንም ካለ መጽሐፍህ ላይ እያንዳንዱ ነቢያት የመጀመሪያው ትእዛዛትና መሰረት ብለው ያስተማሩት ስለ አንዱ አምላክ ነው የሰበኩት። ያ አንዱ አምላክ በአንድነቱ ላይ ሁለትነት ሶስትነት በፍጹም የለውም። አንድ ብቻ ነው። እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው። በቁርአንም ላይ ስትመጣ ጊዜ መሲሁ ምን አለ? وإن الله ربي وربكم فاعبدوه هذا صراط مستقيم አለ። የእኔም የእናንተ ጌታ አንዱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛ መንገድ አለ። የቀደሙት ነቢያት ሁሉ ይሄን የሰበኩት።
ከኖህ እንጀምር። ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره أفلا تتقون ይላል በሱራ ሁድ ላይ። ኖህን በእርግጥ ወደ ህዝቦቹ ልኬው ነበር አለ አምላካችን አላህ። ከዚያም ኖህ ምን አስተማረ? ህዝቦቼ ሆይ፣ አላህን በብቸኝነት ተገዙ፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም፣ እርሱንም ብቻ አትፈሩትምን አላቸው ይላል። ከዚያ በኋላ ማን መጣ? ሁድ መጣ። وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره إن أنتم إلا مفترون አለ በሱራ ሁድ ላይ። ዓድ የሚባሉ ነገዶች ነበሩ። ወደ እነርሱ የተላከላቸው ነቢይ ሁድ ይባላል። ወደ ዓድም ነገድ ሁድን ላኩት ይላል አምላክ አላህ። ሁድ ምን ብሎ አስተማራቸው? ህዝቦቼ ሆይ፣ አላህን በብቸኝነት ተገዙ፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም አላቸው ይላል። ከሁድ በኋላ ማን መጣ? ሷሊሕ መጣ። ስለ ሷሊሕስ ምን አለ አላህ سبحانه وتعالى? وإلى ثمود أخاهم صالحا فقال يا قوم اعبدوا الله ما لكم من إله غيره እያለ ይናገራል። هو أنشأكم من الأرض واستعمركم فيها فاستغفروه ثم توبوا إليه إن ربي رحيم ودود ይላል። ወደ ተሙድ ነገድም ሷሊሕን ላኩት። ሷሊሕም ምን አላቸው? ህዝቦቼ ሆይ፣ አላህን በብቸኝነት ተገዙ፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም አላቸው ይላል። ከዚያ በኋላ እነማን መጡ? እነ ኢብራሂም፣ እነ ሉጥ መጡ። ኢብራሂም ምን አስተማረ? ታላቁ አብርሃም፣ وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون። አብርሃም ምን አለ? ህዝቦቼ ሆይ፣ አላህን በብቸኝነት ተገዙት አለ። እርሱንም ብቻ ፍሩት፣ የምታውቁ ብትሆኑ ይህ ለእናንተ የተሻለ ነው አላቸው። አብርሃም አላህን ተገዙ ብቻ ብሎ ዝም አላለም። ከዚያስ ባዕድ አምልኮችን ሁሉ አወገዛቸው። ጣዖታት ናቸው ከአላህ ውጭ የሚመለኩ ሁሉ ብሎ ተናገረ። ምን አለ? إنما تعبدون من دون الله أوثانا አለ። እነዚያ ከአላህ ውጭ የምታመልኳቸውማ ጣዖቶች ናቸው አለ። وتخلقون إفكا አላቸው። በራሳችሁ አማልክት ናቸው ብላችሁ የፈጠራችኋቸው ፍጥረት ነው ፈጠራዎች ናቸው አላቸው። وتخلقون ትፈጥራላችሁ፣ إفكا ቅጥፈትን አለ። እንግዲህ የሰዎች ፈጠራ ናቸው ከአላህ ውጭ ያሉ የሚመለኩ ሁሉ ብሎ አብርሃም ተናግሯል። ከዚያ በኋላ እነ ሉጥ ዓለይሂ ሰላም ሌሎችም ሌሎችም መጡ። እነ ኢልያስ፣ እነ ዘከርያ፣ እነ ዒሳ የእስራኤላውያን ነቢያቶች የመጨረሻው ዒሳ ዓለይሂ ሰላም ነው። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው የተላኩት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أنا أولى الناس بعيسى ابن مريم فليس بيني وبينه نبي አሉ። ለማርያም ልጅ ከማንም በላይ የምቀርበው እኔ ነኝ፣ በእኔና በእርሱ መካከል ነቢይ የለም ብለው ተናገሩ ማለት ነው። ነቢዩላህ ዒሳም የሰበከው ይህንኑ ነው። ወደ አንዱ አምላክ ነው የጠራው ማለት ነው ሰዎችን። الدعوة إلى التوحيد ወደ ተውሂድ ጥሪ የሚያደርግ ነው ኢስላም ብሎ ማለት። التوحيد إفراد الله بالعبادة እንዳልነው፣ ونبذ الشرك ልክ እንዲሁ ደግሞ በአላህ ስብሐነ ወተዓላ ላይ ማጋራትን የሚያስወግድ የሆነ ነው። ወይም ደግሞ እርሱን የሚገፈትር የሚያስወግድ፣ واجتناب الكفر ክህደትን መራቅን የሚያስተምር ነው። አምላክን መካድ፣ በእርሱ ላይ ማጋራትን፣ እነዚህን ሁሉ አሽቀንጥሮ የሚጥል የሆነ ያስተምህሮ አይነት ነው። والتخلص من النفاق ልክ እንዲሁ ደግሞ ከንፍቅና መጥራትን የሚያስተምር ነው። النفاق هو إظهار الإيمان وإبطان الكفر። ንፍቅና ብሎ ማለት ከላይ እስልምናን እያንጸባረቀ በውስጡ ክህደትን የያዘ ሰው ማለት ነው። ይሄ ነው። فهو دين يحرر الإنسان ይህ እስልምና ሃይማኖት የሰው ልጅን ነፃ የሚያወጣ ሃይማኖት ነው። ከምንድን ነው ግን ነፃ የሚያወጣው? ከሰይጣን ግዛትና እስራት፣ ለሰይጣን ከመታሰር ለአንዱ አምላክ በብቸኝነት ወደ መገዛት የሚጠራ የሆነ ሃይማኖት ነው። ገብታችኋል አይደለ? ሰላም። بل والعالم من رق العبودية للمخلوقات والموجودات ልክ እንዲሁ እንዳውም የዓለምን ህዝብ ለፍጥረታት እና ግኝ ለሆኑ ነገራቶች ከመገዛት ለእነርሱ ከመታሰር ሁሉን አስገኝ ለሆነው ለአንዱ አምላክ ለእርሱ ተገዥ ወደ መሆን የሚጠራ የሆነ ሃይማኖት ነው ኢስላም። ويجعله في حرية العبودية لرب البريات ለፍጥረታት ሁሉ ጌታ ለሆነው ለአንዱ አምላክ እርሱን በመገዛት ያኔ በዚያ ላይ ነፃነት ሊሰጠው ይፈልጋል ያደርገዋል ኢስላም ማለት ነው። ኢስላም ብሎ ማለት ፍጥረታትን ከማምለክ ፈጣሪን ወደ ማምለክ የሚጠራ፣ ለፍጥረታት ባሪያ ሆኖ ተገዥ ሆኖ ከመኖር ለፈጣሪ አገልጋይ ሆኖ ለእርሱን በመገዛት ነፃነትን የሚገኝበት የሆነ ብቸኛ መለኮታዊ ሃይማኖት ነው። قال الله تعالى አላህ እንዲህ ይላል፣ قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون።
عليكم.
وعليكم السلام። እሺ፣ ምን ይላል አላህ ስብሐነሁ ወተዓላ እዚህ ቦታ ላይ? يقول الله سبحانه وتعالى قل يا أهل الكتاب እናንተ የመጽሐፉ ባለቤቶች ሆይ በላቸው ይላል። መጽሐፉ ባለቤቶች የሚለው አይሁድና ክርስቲያኖች ነው። እሺ፣ እንቀጥላለን። تعالوا ኑ በላቸው፣ إلى كلمة سواء بيننا وبينكم፣ እኛንም እናንተንም እኩል ወደምታደርገን ወደሆነችዋ ንግግር ኑ በላቸው ይላል። እሱም ምንድን ነው? ألا نعبد إلا الله፣ ከአንዱ ከአላህ በስተቀር ሌላ ላንገዛ፣ ولا نشرك به شيئا፣ በእርሱ ላይ ቅንጣትን ላናጋራ፣ ولا يتخذ بعضنا بعضا أربابا من دون الله፣ ከፊል ከፊላችን ከአላህ ውጭ ሌላን ጌታ አድርገን ላንይዝ ማንንም። فإن تولوا፣ እምቢ ካሉና ካፈነገጡ፣ ይህን አንቀበልም ካሉ፣ فقولوا اشهدوا بأنا مسلمون፣ እኛ ሙስሊሞች መሆናችንን መስክሩ በላቸው አለ። ለዚያ ለአንዱ አምላክ ብቻ፣ ለአንዱ ጌታ ብቻ የምንገዛ ሙስሊሞች መሆናችንን እወቁ በላቸው። يا أهل الكتاب لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده أفلا تعقلون ይላቸዋል። እንግዲህ አይሁዲዎችና ክርስቲያኖች አብርሃም ከኛ ነው ይላሉ። ሁላቸው ሁሉም አብርሃምን ይወዳል። ሁሉም ከኛ ነው ይላል። የአላህን መልስ እዚህ ጋር ከመናገሬ በፊት ቁርአን ላይ አሁን የማነበውን ለምንድን ነው በሌላ ቦታ ላይ የገለጸውን ነገር ልንገራችሁ። ለምንድን ነው ሁሉም አብርሃምን የሚወደው? ሚስጥሩን ታውቃላችሁ? አይሁድም አብርሃምን ይወዳል፣ ክርስቲያንም አብርሃምን ይወዳል። ታውቃላችሁ? ኢስላምም አብርሃምን ይወዳል። የሚገርማችሁ ሌላ እምነትም ልክ እንዲሁ ባለቤቶች ሂንዱይዝሞች ምናምን ያኔ ብራህማ ብለው ቢጠሩትም አብርሃም ያኔ ይወደዳል በሁሉም ዘንድ። ሚስጥሩ ምንድን ነው? ነገር ግን ሁሉም ነቢያት ስታዩ አንዱ ይጠላቸዋል፣ አንዱ ይወዳቸዋል። ወደ አይሁድ ጋር ስትሄዱ ለምሳሌ መሲሁን ይጠላሉ፣ እነ ሙሳን ግን እንወዳለን ይላሉ። ለምንድን ነው አብርሃምን ሁሉም የሚወደው? ሚስጥሩ በኢስላም ላይ ነው የምታገኙት። ኢብራሂም ዓለይሂ ሰላም ዱዓ አድርጓል፣ ጸሎት አድርጓል። ምን የሚል ጸሎት? واجعل لي لسان صدق في الآخرين አለ። ጌታዬ አላህ ሆይ፣ ከእኔ በኋላ በሚመጣው ትውልድ አንደበት ላይ ስለ እኔ መልካምን ነገር አድርግ፣ በቃ መልካም ትውስታን አድርግልኝ በሁሉም አንደበት ላይ አለ። ማንም የእምነት ባለቤት አይመጣም አብርሃምን የወደደ ቢሆን እንጂ። ይህን ጸሎቱን አላህ ሰምቶታል። አብርሃምን በክፉ የሚያነሳ አንድ ሰው አታገኝም። ኢብራሂም ዓለይሂ ሰላም ከአምላክ ዘንድ ይሄንን ችሮታ ተሰጥቷል። ሁሉም ሰው ሲመጣ በመልካም እንጂ ያነሳው። واجعل لي لسان صدق في الآخرين ብሏል። በመጨረሻው ዘመን ከእኔ በኋላ በሚመጣው ትውልድ ላይ ሁሉ በአንደበታቸው ላይ ስለ እኔ መልካምን ነገር አድርግልኝ ብሎ ተናግሯል። ሁሉም የሚወደው ለዚህ ነው። እንደ አጠቃላይ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አይሁዲዎች አብርሃም ከኛ ነው አሉ። ክርስቲያኖችም አብርሃም ከኛ ነው አሉ። አላህ ስብሐነ ወተዓላ መልሱን ነገራቸው። يا أهل الكتاب አላቸው፣ እናንተ የመጽሐፍ ባለቤቶች ነን የምትሉ ሰዎች ሆይ፣ لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده፣ ለምንድን ነው ስለ አብርሃም ብትከራከሩት የእኛ ነው የእኛ ነው እያላችሁ? ኦሪትና ወንጌል ከእርሱ በኋላ እንጂ አልተወረዱም እኮ ሲጀመር አለ። አይሁዶችም የኦሪት ሕግ ተከታይ ነን ይላሉ። ልክ እንዲሁ ወንጌልም የመሲሁ ተከታይ ነን ይላሉ። እነዚህ ሰዎች አብርሃም አይሁድ ነው ለማለት አብርሃም አይሁድ አልነበረም ሲጀምር። እነዚህ ሕጎች የወረዱት ከእርሱ በኋላ ነው። ገብቷችኋል? እንደው ክርስቲያን ነው እንዳትሉ ከእርሱ ከወንጌል በኋላ ነው፣ ከወንጌል በፊት ነው የነበረው እሱም አላቸው። أفلا تعقلون አታገናዝቡም? ምን አላቸው? ها أنتم هؤلاء حاججتم فيما لكم به علم፣ እናንተ እውቀት ባላችሁ ነገር ተከራከራ። فلم تحاجون فيما ليس لكم به علم፣ እውቀት በሌላችሁ ነገር ላይ ለምን ትከራከራላችሁ አላቸው። والله يعلم وأنتم لا تعلمون፣ አላህ ያውቃል እናንተ ግን አታውቁም አላቸው። እነዚህ ሰዎች በእጃችን ላይ የሙሴ ሕግ ኦሪት አለን ስላሉ፣ በእጃችን ላይ የመሲሁ ትምህርት አለን ስላሉ፣ ስለዚህ አብርሃም ከኛ ነው ከኛ ነው እያሉ ነው ሁላቸው። ገብታችኋል አይደል? በአብርሃም ዘመን ግን ይሄ ነገር ያውቀው ነበር ወይ? ምን ነበር እምነቱ የሚለውን አላህ ሊነግረን ነው። አላህ ሊነግረን ነው። እነዚህ ሰዎች ክርስትና የሚባለው መቼ ነበር ብላችሁ ብትጠይቋቸው ክርስቶስ ከመጣ በኋላ ነው ክርስትና የተባለው። ይሄን ሁላቸውም ያምናሉ። የሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ደቀ መዛሙርትም ለመጀመሪያ ጊዜ በአንጾኪያ አንድ ዓመት ከተሰባሰቡ በኋላ ክርስቲያን ተባሉ እያለ ይናገራል። ገብታችኋል አይደለ? ልክ እንዲሁ አይሁዳውያኖችም ከሙሴ በኋላ የመጣ ሕዝብ እኛ የሙሴ ሕግን ተከታይ ነን እና አይሁድ እያሉ ይጠራሉ አይደለ? እንደ አጠቃላይ እነዚህ ሰዎች አብርሃም ምን ነበር መንገዱ የሚለውን አላህ ሊነግራቸው ነው። فلم تحاجون فيما ليس لكم به علم አላቸው። እውቀት በሌላችሁ ነገር ላይ ለምን ትከራከራላችሁ? والله يعلم وأنتم لا تعلمون። አላህ ሁሉን ያውቃል፣ እናንተ ግን አታውቁም አላቸው። አምላክ አዎ ስላለፈውም ስለወደፊትም ያውቃል። ስለ አብርሃም ምንነት ያ ሁሉን የፈጠረና ስላለፈው ሁሉ የሚያውቀው የሆነ አንድ አምላክ ነው የሚያውቀው። ቀጥሎ ምን አላቸው? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። ምን ይላል? አብርሃም አይሁድ አልነበረም አላቸው። አብርሃም ክርስቲያንም አልነበረም፣ አብርሃም አጋሪም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበረ ብሎ ተናገረ። ይኸው አብርሃም ምን ነበር?
ሙስሊም ነበር አለ። አያችሁ፣ ሙስሊም ብሎ ማለት ነው አንድና ብቸኛ ለሆነው ለአንዱ አምላክ የሚገዛ የሆነ ማለት ነው። አብርሃም በዚህ መንገድ ላይ ነበረ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين፣ ከአጋሪዎችም አልነበረም አለ። ማን ነው ከአጋሪዎች አልነበረም የሚላቸው? የመካ ከሃዲያኖች አጋሪዎች ከእኛ ነው ብለው ያምኑ ስለነበር ነው። ምክንያቱም በአብርሃም በኩል በኢስማኤል በኩል እኛ የዘር ሐረግ ስላለን በዚያው ከእኛ ነው ብለው ያምናሉ እነዚህ ሰዎች። እሺ፣ ما كان إبراهيم ከዚያ በኋላ ምን ይላል? وجاء أن خالد بن سعيد بن العاص قال يا محمد إلى ما تدعو። እሺ፣ እየተማማርን እስከሆነ ድረስ ደጋግማቸው ጥያቄ አለን እያላቸው አትጻፉ። እሺ፣ ጥያቄ አለን አትበሉ። እኔ ጥያቄ ፕሮግራም አይደለም። ትምህርት ከጀመርን በኋላ ጥያቄ አለኝ አትበሉ። يا أخي በቃ እንጂ block አድርጉት። يلا روح። እሺ፣ ምን ይላል? وجاء መጥቷል ይላል። أن خالد بن سعيد بن العاص ካሊድ የተባለው ሰው قال እንዲህ ያለ ለነቢ صلى الله عليه وسلم ጋር መጥቶ ምን አላቸው? يا محمد ሙሐመድ ሆይ አላቸው። إلى ما تدعو ወደ ምንድን ነው ጥሪ የምታደርገው ብሎ ጠየቃቸው። فقال እንዲህ አሉት ነቢ صلى الله عليه وسلم أدعو إلى الله وحده لا شريك له ወደ አላህ እጠራለሁ እርሱ ብቸኛ ወደሆነው አምላክ ለእርሱ ቅንጣት አጋር የሌለው የሆነ ብለው ተናገሩ። የመጀመሪያ ነቢያት ጥሪ ይሄ ነው። ወደ ምንድን ነው የምትጠራው ሲሏቸው ጊዜ አንድና ብቸኛ ወደሆነው ወደ አምላኬ ወደ አላህ አሉ። በእርሱም ላይ ቅንጣት አጋር የሌለው ወደሆነው አምላኬ እጠራለሁ። وأن محمدا عبده ورسوله ሙሐመድ ደግሞ የእርሱ አገልጋይና መልእክተኛው ናቸው ብዬ እጠራለሁ። وتخلع ما كنت عليه من عبادة حجر لا يضر ولا ينفع እንዲሁም ደግሞ የነበርክበትን አምልኮ የድንጋይ አምልኮ አሉት። ምክንያቱም የመካ ሰዎች ጣዖታትን እየጠረቡ ለነዚያ ይሰግዱላቸው ነበር፣ ጻድቅ ናቸው፣ ቅዱስ ናቸው በማለት ገብታቸዋል። ስለዚህ የነበርክበትን የድንጋይ አምልኮ ሊጠቅም ሊጎዳህ የማይችልን ያንን ግዑዝ ነገር ጥለህ እርሱን ውልቅ አድርገህ ጥለህ አንዱን አምላክ ወደ ማምለክ እጠራሃለሁኝ አሉት። ولا يدري من عبده ممن لم يعبده ይህ የምታመልከው ግዑዝ ነገር ቀርጸህ የምታመልከው ማን እንደሚያመልከውና ማን እንደማያመልከው የማያውቅ ሲሆን አሉ። የሰው ልጅ ቀርጾ ምናምን ያመልካል። ያምልክ አያምልክ አያውቅህም ማለት ነቢ صلى الله عليه وسلم ማን እንዳመለከውና ማን እንዳላመለከው የማያውቅን አካል ጥለህ እሱን እንድትወጣ እመክርሃለሁኝ አሉት ነቢ صلى الله عليه وسلم። قال خالد ካሊድ እንዲህ አለ፣ فإني أشهد أن لا إله إلا الله እንደሱ ከሆነ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ አለ። وأشهد أنك رسول الله አንተም የአላህ መልእክተኛ እንደሆንክ መሰክራለሁኝ። فسر رسول الله صلى الله عليه وسلم بإسلامه የአላህ መልእክተኛ ነቢያችን صلى الله عليه وسلم በዚህ ሰው መስለም በጣም ተደሰቱ ይላል። ይሄ ነው ጥሪ ምንድን ነው ብሎ ጠየቃቸው። ማንም ሰው ዛሬ መጥቶ የነቢ صلى الله عليه وسلم ጥሪያቸው አስተምሮታቸው ምንድን ነው ብሎ በጠየቀ ነቢ መሐመድ ስንት አገቡ? ከዚያስ ምንድን ነው የሚጠቅመን? ወደ ምንድን ነው የሚጠራው? የማንን አምላክ ነው የሰበከን? የአብርሃም የኢስሐቅ የያዕቆብን አምላክ ነው የሰበከን ብላ አትጠይቅ። ያ ነው ይሄ ነው። አስተዋይ ህዝቦች ይመጡና ምንድን ነው አስተምሮትህ ነው። በቃ አንድ ነብይ ነው ከተባለ አስተምሮቱ ምንድን ነው? ከነቢያት አስተምሮ ጋር ታነጻጽራለህ ከዚያ በኋላ። ለዚህ ነው የሄረቅል የተባለው የሮማው ንጉስ ክርስቲያን ነበር። ቀጥታ በነገሩት ጊዜ የመጨረሻው ዘመን ነቢይ ተነስቷል ባሉት ጊዜ ምንድን ነው አስተምሮቱ ብሎ ነው የጠየቀው። ስንት ሚስት አለው? መቼ ነው ያገባው? መቼ ነው የፈታው? شو يعني بعد ከዚያስ እና አስተምሮታቸውን ይጠይቁ ነበር። ያው ይሄም ሰው መጣና إلى ما تدعو አላቸው። ወደ ምንድን ነው የምትጠራን? ወደ አንዱ አምላክ ከባዕድ አምልኮ እንድትርቅ እያሉ ሰበኩት። ወደ ይሄ ሰው እስልምናን ተቀበለ። المحور الثاني ሁለተኛው ኢስላም የሚያጠነጥንበት ነገር ምንድን ነው? الدعوة إلى اتباع الأنبياء عليهم الصلاة والسلام። የእስልምና የመጀመሪያው መሰረቱ ምንድን ነው? አንድና ብቸኛ የሆነውን አምላክ አላህን በብቸኝነት ወደ መገዛት ጥሪ ማድረግ፣ ከእርሱ ውጭ ያሉ ባዕድ አምልኮችን ሁሉ አሽቀንጥሮ ማውለቅና መጣል። ይሄ ነው የመጀመሪያው መሰረቱ። ነቢያት ሁሉ ወደዚህ ነው የተጣሩት። ገብቷችኋል? ሁለተኛው የእስልምና የሚያጠነጥነው ምን ላይ ነው? ነቢያትን ወደ መከተል ነው። አምላክ ለሰው ልጆች አርአያ አድርጎ ተምሳሌት አድርጎ የመረጣቸውን ነቢያትን መከተልን ይጣራል እስላም። ገብታችኋል አይደል? الدعوة إلى اتباع الأنبياء عليهم الصلاة والسلام وترك البدع والمحدثات እንዲሁም ደግሞ በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን መተው መራቅ።
ቢድዓዎችና ሙሕደሳት። والعلم بأنه لا يمكن التقرب إلى الله سبحانه وتعالى لا بالشرك ولا بالبدع። ልክ እንዲሁ ማወቅ፣ ምንን ማወቅ? በአላህ ላይ በማጋራትና አዲስ ፈጠራን ቢድዓን በመፍጠር ወደ አላህ በፍጹም መቀራረብ እንደማይቻል ማወቅ። በአካል በአላህ ላይ ሌላን አካል ካጋራ ሰውየው የፈለገ ቢሆን ወደ አላህ አይቀርብም። አላህ ስብሐነሁ ወተዓላ ጥርት ያለን አምልኮ ነው የሚፈልገው ከአንተ። በአላህ ላይ ሌላን አካል የምታጋራ ከሆንክ በቃ አንተ ወደ እሱ አትቀርብም መቼም ቢሆን። ልክ እንዲሁ ሰው በቢድዓ ሊቀረብ አይችልም። አላህ ስብሐነሁ ወተዓላ በነቢያት በኩል የደነገገውን ሱና በመከተል እንጂ ነቢያቶች ያልደነገጉትን ያኔ ቢድዓ ሰውየው ፈጥሮ በዛ መንገድ ላይ ቢሄድ ወደ አላህ በፍጹም ሊቀርብ አይችልም። لا تزيد الشرك والبدع للإنسان إلا البعد عن الله سبحانه وتعالى። ሽርክና ቢድዓዎች ከአላህ መራቅን እንጂ መቅረብን በፍጹም አይሰጡትም።
ሰላም አለይኩም።
አለይኩም ሰላም።
ይሰማል ወይስ mute ነኝ?
ይሰማል። አለይኩም ሰላም።
እሱ አንድ እህታችን ሸሃዳ ልትይዝ ትፈልጋለች። እህታችን ልትሆን ትፈልጋለች።
እሺ፣ ከአንቺ ጋር ነች?
አዎ፣ እዚህ ያለችው። አንዴ ቆይ። ላይ ላይ እሺ፣ በቃ ዝግጁ ነች። እዚህ ነች።
ሰላም፣ እንዴት ነሽ?
ደህና ነኝ። ሰላም ነው።
አለን። እሺ፣ እስልምናን መቀበል ፈልገሽ ነው?
አዎ።
የሚለውን ቃል አብረሽ የተከተልሽ በይ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
الله أكبر ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እንግዲህ ልክ አሁን እየተማማሩ እንዳለው የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት የነቢያት ሁሉ ትምህርት የሆነው አንዱን አምላክ አላህን በብቸኝነት ወደ መገዛት ጥሪ ማድረግ ነው። ያ አንዱ አምላክ በአንድነቱ ላይ ሶስትነት የለበትም። በዚህ የለም አምላክ አንድ ብቻ ነው። وإلهكم إله واحد፣ እኔ አምላካችሁ አላህ አንድ ብቻ ነኝ ይላል። لا إله إلا هو፣ ከእርሱ በስተቀር ሌላ ማንም አምላክ የለም እያለ ይናገራል። ያ አምላክ ሌላኛው ባህሪው ዘለዓለም ሕያው ነው። በሕያውነት ላይ ሞትነት የለበትም። ስለ እኔ ብሎ ሞተ ብሎ ሂሳብ የለም። በሞት የአምላክ ባህሪ አይደለም። አላህ በቁርአን ላይ ስለ ራሱ ባህሪ ሲናገር ይላል هو الحي لا إله إلا هو ይላል። እኔ ዘለዓለም ሕያው ነኝ፣ ከእኔ በስተቀር ሌላ አምላክ የለም እያለ ይናገራል። وتوكل على الحي الذي لا يموت ይላል። በፍጹም በማልሞተው በሆንኩት በእኔ በሕያው በሆንኩት በአምላክ ላይ ብቻ ተመካ እያለ ይናገራል። ይህ ነው። ሌላው የአምላክ አላህ ስብሐነሁ ወተዓላ ባህሪው መለኮት ብቻ ነው። በመለኮትነት ባህሪው ላይ በፍጹም ሰውነት የለበትም። ይላችኋል። ሌላኛው ያ አምላክ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ጌታ ብቻ ነው እርሱ። እና ይሄን እሺ፣ ሻወር ውሰጅ። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ከዚያ ለሶላት ራሱን ዝግጁ ያደርግና ለዚህ ላመነውና ለመሰከረው ለአንድ አምላክ ብቻ ሶላትን መስገድ ይጀምራል ማለት ነው። ስምሽ ማን ነበር እህታችን?
ዙፋን።
መቀየር ካልፈለግሽ ችግር የለውም። መቀየር የምትፈልጊ ከሆነ መቀየር ትችያለሽ። እሺ፣ በዚሁ ጽናለሽ ወይንስ እንቀይርልሽ?
እኛ ሂዳያ ብለናታል። ሌላ የተሻለ ስም ካለ መቀየር ትችላለህ። እሱ ችግር የለም።
ጥሩ ስም ሂዳያ፣ ማሻአላህ። ሶላት አሰጋገድ አስተምሯት አብራ ከእናንተ ጋር ትስገድ። እሺ። ሶላት ከእናንተ ጋር ትስገድ። ይሰማል? ተምሯት። Hello።
ድምፅ ትንሽ ተቋረጠ። እሺ፣ ኢንሻአላህ ችግር የለም።
እሺ እንቀጥላለን። እና የሰው ልጅ ወደ አላህ ስብሐነ ወተዓላ የሚያቀራርበው ነገር ምንድን ነው? አንደኛ ተውሂድ ነው። አላህን በብቸኝነት መገዛት ነው። ሽርክ በፍጹም ከአላህ አያቀራርብም፣ ከአላህ ይርቃል። ሰው በአላህ ላይ ባጋራ ቁጥር፣ በአላህ ላይ ሌላን አካል ባመለከ ቁጥር ከአላህ እየራቀ ነው የሚሄደው። الشرك والبدع لا تزيد الإنسان إلا البعد عن الله سبحانه وتعالى، وأما التوحيد والسنة فهي التي تقرب العبد إلى الله سبحانه وتعالى። ሽርክ እና ቢድዓ ሰውን ከአላህ በጣም ያርቃል። ገብቷችኋል? ተውሂድ እና ሱና ሰውን ወደ አላህ ስብሐነሁ ወተዓላ በጣም ያቀርባል። ገብቷችኋል? ተውሂድ ብሎ ማለት ምን ማለት ነው? ተውሂድ ማለት ምን ማለት ነው? ሽርክ ማለት ምን ማለት ነው? ሱና ማለት ምን ማለት ነው? ቢድዓ ማለት ምን ማለት ነው? የሚሉትን አጠር አድርገን እንመልከት። التوحيد معناه إفراد الله بالعبادة። ተውሂድ ብሎ ማለት አላህ ስብሐነሁ ወተዓላ በአምልኮ መነጠል ማለት ነው። በማንኛውም አምልኮ ስራዎች ሁሉ እርሱን በብቸኝነት መገዛት፣ በእርሱ ላይ ቅንጣትን ሳታጋሩ። ገብታችኋል አይደለ? ይህ ነው ባጭሩ። ሽርክ ብሎ ማለት تسوية غير الله مع الله في خصائص الله أو صرف نوع من أنواع العبادة لغير الله سبحانه وتعالى፣ ለአላህ ብቻ የሚገባን የአምልኮ ስርዓት ለሌላ አካል አንዲትም ብትሆን እንኳን መስጠት፣ ለዚህ አካል መስራት፣ ይሄ ሽርክ ይባላል። ገብታችኋል አይደል? ለምሳሌ ዱዓ ሊሆን ይችላል። الدعاء هو العبادة። ነቢ صلى الله عليه وسلم ዱዓ አንዱ የአምልኮ አካል እንደሆነ ተናግረዋል። አላህ በቁርአን ላይ ተናግረዋል። ادعوني أستجب لكم አለ፣ እኔን ብቻ ጥሩኝ አለ። فلا تدعوا مع الله أحدا፣ ከእኔ ከአላህ ጋር አንድንም አካል እንዳትጠራ አለ። ሰዎች ድረሱልኝ፣ ነቢ ድረሱልኝ እያልክ እርሳቸውን የምትጠራ ከሆነ خلاص ለአላህ ብቻ የሚገባውን ስልጣን ለሌላ አካል ሰጠ። ገብታችኋል? الذبح من العبادة والنذر من العبادة وغيرها من أنواع العبادة التي يجب صرفها لله سبحانه وتعالى لا يجوز صرفها لغير الله عز وجل، فمن صرف شيئا منها لغير الله سبحانه وتعالى فقد كفر أو أشرك። ለአላህ ብቻ የሚገቡ የአምልኮ ስርዓቶችን በቁርአንና በሐዲስ ላይ የታዘዙትን አንዲትም እንኳን ብትሆን ከአላህ ውጭ ለሌላ አካል የሰጠ የሰራ ሰው በአላህ ላይ ያጋራ። ይህ ሰው ከአላህ በጣም የራቀ ሰው ማለት ይሄ ነው። لئن أشركت ليحبطن عملك አለ። ሙሐመድ ሆይ፣ በእኔ ላይ አንዲትን ሽርክ ብትሰራ ወይም ብታጋራ ስራ ሁሉ ይታበሳል። በቃ ሰውየው ከአላህ ጋር ያለውን ቃል አፈረሰ፣ ከአላህ ራቀ። ይሄ ሰው ሽርክ በጣም አደገኛ የሆነ ኃጢአት ነው። إن الشرك لظلم عظيم يا بني لا تشرك بالله አለ ሉቅማን ዓለይሂ ሰላም ለልጁ። وإذ قال لقمان لابنه وهو يعظه يا بني لا تشرك بالله፣ ልጄ ሆይ በአላህ ላይ አታጋራ። إن الشرك لظلم عظيم፣ ሽርክ ትልቅ የሆነ በደል ነው፣ ትልቅ የሆነ ኃጢአት ነው። ስለዚህ ከአላህ ውጭ ሌላን አካል መጣራት፣ ከአላህ ውጭ ለሌላ አካል አምልኮን መስጠት የሽርክ ይባላል። ይሄ ነው። እሺ እንቀጥል። بل إن الشرك والبدع تبعد الإنسان من الرحمن تبارك وتعالى። ሽርክና ቢድዓ ከአላህ ስብሓነሁ ወተዓላ ሰውን ያርቁታል። ገብቷችኋል? ከአላህ ስብሓነሁ ወተዓላ ያርቁታል እነዚህ ነገራቶች። ይህ ነው። قال الله تعالى፣ አላህ ምን አለ በቁርአን ላይ? أم لهم شركاء፣ ለመሆኑ ለእነርሱ ተጋሪዎች አሏቸውን እያለ ይናገራል። ከእኔ ውጭ ሌላ አማልክት አድርገው ያዟቸው። شرعوا لهم من الدين፣ ከሃይማኖት የሆነን ነገር የደነገጉላቸው የሆኑ፣ ما لم يأذن به الله፣ አላህ በዚያ ላይ ያልፈቀደበት የሆነን ነገር፣ ولولا كلمة الفصل لقضي بينهم وإن الظالمين لهم عذاب أليم እያለ ይናገራል። እንግዲህ አላህ ስብሐነሁ ወተዓላ ፍርድን ያደረገው የትንሣኤ ቀን ነው። የዛኔ ጀሃነም የሚባለው ነገር አለ፣ ወይንም ጀነት የሚባለው ነገር አለ። ያ ያልተዘጋጀ ነገር ቢኖር ዛሬ በምድር ላይ ፍርዳቸውን በሰጠኋቸውና እዚሁ በተፈረደ ነበር። وإن الظالمين لهم عذاب أليم፣ ለእነዚያ ለበደሉ ሰዎች፣ ራሳቸውን በክህደት ወይንም በኃጢአት ለበደሉ ሰዎች ለእነርሱ አሳማሚ የሆነ ቅጣት አለላቸው እያለ ይናገራል። وقال الله تعالى፣ አላህ ምን ይላል? ومن الناس من يجادل في الله بغير علم ولا هدى ولا كتاب منير وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما وجدنا عليه آباءنا أولو كان الشيطان يدعوهم إلى عذاب السعير ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى وإلى الله عاقبة الأمور ومن كفر فلا يحزنك كفره إلينا مرجعهم فننبئهم بما عملوا إن الله عليم بذات الصدور نمتعهم قليلا ثم نضطرهم إلى عذاب غليظ ይላል። ومن الناس ከሰዎችም አለ አለ አላህ ስብሐነሁ ወተዓላ من يجادل في الله፣ ስለ አላህ የሚከራከር የሆነ፣ بغير علم ያለ እውቀት፣ ولا هدى ولا كتاب منير፣ ولا هدى ቅኑ የሆነን መንገድም ሳይኖረዋል ምንም بدون علم ولا أدلة من الكتاب والسنة፣ ከቁርአንና ከሐዲስ ምንም ማስረጃ ሳይዝ ወይም ከነቢያት ትምህርት ምንም ሳይዝ፣ ولا كتاب ልክ እንዲሁ መጽሐፍም ሳይኖረው፣ منير ማለት የሚያበራለት የሆነ ቅኑን መንገድ፣ የዚህ አይነት መጽሐፍ ማስረጃ ሳይኖረው ስለ አላህ የሚያወራና የሚከራከሩ ሰዎች አሉ አለ። እንደዚህን እያወገዛቸው ነው። ሰው ስለ አላህ ሲናገር፣ ስለ አላህ ሲከራከር፣ ስለ አላህ ሲሰብክ ከቁርአንና ከሐዲስ ማስረጃን ይዞ መሆን እንዳለበት ነው። وإذا قيل لهم اتبعوا ما أنزل الله ለእነዚህ ሰዎች አላህ እሺ በነቢያት በኩል ያወረደውን መልእክት ተከተሉ በሚባሉ ጊዜ قالوا بل نتبع ما وجدنا عليه آباءنا አባቶቻችንን አያቶቻችንን ያገኘንበትን መንገድ እንከተላለን እንጂ በፍጹም በነቢያት ላይ የተወረደውን አንከተልም ይላሉ። أولو كان الشيطان يدعوهم إلى عذاب السعير እንደው ሰይጣን ወደ ተቀጣጠለችዋ እሳት የሚጠራቸው እንደሆነስ እያለ ይናገራል። ወይም ወደዛ ነው የሚጠራቸው የሚል መልእክትን ነው የያዘው። ሰዒር የተቀጣጠለች የሆነችዋን እሳት ወደዚያ የሚጠራቸው እንደሆነ ይናገራል። ያ ማለት ከአላህ ስብሐነ ወተዓላ ዘንድ በነቢያት በኩል የተወረደውን ሕግና ስርዓት አልከተልም ብሎ እኔ የአባቶችን የአያቶችን መንገድ ነው የምከተለው ብሎ ከነቢያት ትምህርት ያፈነግጠው ሁሉ የሰይጣንን መንገድ እየተከተለ ነው። ሰይጣን የሚጠራው ደግሞ ወዴት ነው? ወደ ተቀጣጠለችዋ እሳት ነው የሚል መልእክትን እየሰጠ ነው አላህ ስብሐነ ወተዓላ። ومن يسلم وجهه إلى الله ፊቱን ወደ አላህ ስብሐነ ወተዓላ ያዞረ ሰው፣ የአላህን ሕግና ስርዓት በነቢያት በኩል የተወረደውን የተከተለ ማለት ነው። وهو محسن እርሱ ያሳመረ ሲሆን فقد استمسك بالعروة الوثقى መበጠስ የሌላት ጠንካራ የሆነችዋን ገመድ በእርግጥም ጨበጠ ይሄ ሰው። وإلى الله عاقبة الأمور የነገራቶችም ሁሉ መጨረሻ ወደ አላህ ተመላሽ ነው ይላል። ومن كفر የካደ فلا يحزنك كفره ክህደቱ እንዳያሳዝንህ። إلينا مرجعهم እንግዲህ ነቢ صلى الله عليه وسلم ያዝኑ ነበር። ከሃዲዎችን ባዩ ጊዜ መቼ ነው ወደ ኢስላም የሚመጡት ብለው ሲያያቸው ያዝኑ ነበር። حتى ሲሞቱ አስክሬናቸው ሲወሰድ ያዝኑ ነበር ነቢያችን صلى الله عليه وسلم። ከዕለታት አንድ ቀን ነቢያችን صلى الله عليه وسلم ከሰሓቦቻቸው ጋር ተቀምጠው ሳሉ አይሁዲዎች የሆነ አስክሬን ተሸክመው ያልፋሉ በፊታቸው። ነቢ صلى الله عليه وسلم ከተቀመጡበት ተነሱ። ፊታቸው ተኮማተረ፣ አይናቸው ቀላ፣ የሀዘን ምልክት ታየባቸው። ሰሓቦች ምን አሏቸው? إنها جنازة يهودية يا رسول الله፣ አንተ የአላህ መልእክተኛ ሆይ ይህ እኮ የአይሁድ አስክሬን ነው፣ ለምንድን ነው የምታዝነው? የሙስሊም አይደለም እኮ አሏቸው። أليست نفسا نفس أفلتت مني إلى النار አሉ ነቢ صلى الله عليه وسلم። እና የአይሁድስ አስክሬን ቢሆን ነፍስ አይደለችን? ከእኔ ወደ እሳት ያመለጠች ነፍስ ስለሆነች አለቀስኩኝ አሉ። ማነው አዘንኩኝ አሉ። የነቢያችን صلى الله عليه وسلم ሀዘን ያው ሰዎች በክህደታቸው ላይ ሲሞቱና በክህደታቸው ላይ ጸንተው ሲያያቸው በጣም ያዝኑ ነበር። አትዘን አላቸው አላህ سبحانه وتعالى። እዝነታቸው ለአማኙ ብቻ ሳይሆን ለካሃዲውም ሁላ ነበር። ያ ሰላም። ስለ አማኞች ሲገልጻቸው بالمؤمنين رءوف رحيم ይላል። በአማኞች ላይ በምእመናን ላይ በጣም ሩህሩህና አዛኝ የሆነ ነቢይ ብለው ገልጿቸዋል። ስለ ከሃዲያኖችም ልክ እንዲሁ ነቢያችን صلى الله عليه وسلم ያው ومن كفر فلا يحزنك كفره የካደ በክህደቱ አያሳዝነህ ሙሐመድ እያለ ይገስጻቸዋል። በሌላ ቦታ ላይ لعلك باخع نفسك ألا يكونوا مؤمنين ይላቸዋል። በሁለት ቦታ ላይ في سورة الشعراء وفي سورة الكهف ሰዎች ስላላመኑ ነፍስህን አጨናንቀህ ልትገድላት ቀረብክ እኮ ሙሐመድ ይላቸዋል። በጣም ያዝኑ ነበር። ከማዘናቸው የተነሳ በጣም ይጨናነቁላቸው ነበር። መቼ ነው ከጥፋት የሚወጡት፣ ከጨለማ የሚወጡት፣ ወደ ብርሃን የሚመጡት መቼ ነው ነበር። إلينا مرجعهم ወደ እኛ ነው መመለሳቸው ይላል አላህ። فننبئهم بما عملوا ሲሰሩ የነበሩትንም ስራ እነግራቸዋለሁኝ፣ በዚያው ላይ እመነዳቸዋለሁ እንደየስራቸው ይላል። إن الله عليم بذات الصدور ልብ የያዘችውን ሁሉ አላህ አዋቂ ነው ይላል። نمتعهم قليلا ጥቂትን ጊዜ አጣቅማቸዋለሁ በዚች በምድራዊ ህይወታቸው ላይ ከሃዲያኖችን። ከዚያስ ثم نضطرهم إلى عذاب غليظ ከዚያም ከባድ ወደሆነ ቅጣትም እንዲገቡ አስገድዳቸዋለሁ እያለ ይናገራል። ጀሃነም ማለት ነው። وقال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم እንዲህ አሉ፣ أوصيكم بتقوى الله አላህን በመፍራት ላይ አደራ እላችኋለሁኝ፣ والسمع والطاعة እንዲሁም ደግሞ በመስማትና በመታዘዝ ላይ አሉ። ያኔ ለንጉሶቻችሁ በመልካም እስካዘዟቸው ድረስ መታዘዝ ነው። በመጥፎ ሲያዟቸውስ የዛኔ በመጥፎ ሲያዙ ጊዜ አንታዘዛቸው። ምክንያቱም لا طاعة لمخلوق في معصية الخالق ስላሉ፣ ፍጥረታትን በመታዘዝ ላይ ፈጣሪን ማመፅ አይቻልም ስላሉ ነቢያችን صلى الله عليه وسلم። ነገር ግን የዛኔ እናምጽባቸዋለን ማለት ነው ወይ ተቃውሞ ምናምን እንደዚህ ይወጣል? لا፣ እንደዛ አይደለም፣ እንደዛ አይደለም። ተቻል አይደል? ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ من كانت عنده نصيحة لذي سلطان فلا يبدها علانية ولكن ليخل به ولينصحه فإن قبل منه فذاك وإلا فقد أدى الحق الذي يجب عليه አሉ። ከእናንተ መካከል ለንጉስ ወይንም ለባለስልጣን ጥፋት ካየህበት ለእርሱ ምክር አለኝ ያለ ሰው አደራ ያንን በአደባባይ እንዳይናገር አሉ።
ምክንያቱም በአደባባይ መናገሩ አንድ ያን ንጉስ የሚያስተካክለው ነገር አይደለም። እንዳውም ወደ እልህ የሚገፋውና ያንን ወደ ጥፋት እንዲያደርግ የሚያነሳሳው የሆነ ነገር ነው። ገብታችኋል? ያ ነው። ስለዚህ ምንድነው ማድረግ ያለበት አሉ ነቢ صلى الله عليه وسلم፣ فلا يبدها علانية፣ ያንን ለንጉስ ምክር አለኝ ያለ ሰው በአደባባይ እንዳያወጣዋል። ولكن ليخل به፣ ነገር ግን ያንን ንጉስ ወስዶ ለብቻው ገንጠል ያለ ቦታ ይውሰደውና ولينصحه አሉ፣ ይምከረው። فإن قبل منه فذاك፣ ከተቀበለው ምክሩን ያ ነው የሚፈልገው አሉ። وإلا فقد أدى الحق الذي يجب عليه፣ ካለው ነገር ይህ ሰው ያለበትን ግዴታ አድርሷል፣ ተወጥቷል አሉ። وعلى ذلك فأهل السنة والجماعة يرون السمع والطاعة للحاكم ما لم يأمر بالمعصية، فإذا أمر بالمعصية فيقدمون له النصيحة سرا لا جهرا، ولا يرون الخروج عليه أبدا، خلافا للخوارج والمعتزلة ومن شابههم من جماعة الإخوان المسلمين وغيرهم الذين اتبعوا هؤلاء. እሺ፣ والسمع والطاعة وإن كان عبدا حبشيا፣ ነቢያችን صلى الله عليه وسلم ሀበሻዊ ባሪያም ቢሆንም እንኳን አሉ። ለምንድን ነው በይሄንን ምሳሌ መስጠት የፈለጉት? ምክንያቱም የዛኔ በነበሩበት ዘመን ላይ በአረቦች መካከል ሀበሻን ዝቅ አድርገው ያዩ ነበር። አያችሁ፣ ነቢያችን صلى الله عليه وسلم በዘመኑ ዝቅ ተደርጎ በሚገለጸው አካል ምሳሌ ሰጡላቸው። ለዚያ ነው ቢላልን رضي الله عنه ነቢያችን صلى الله عليه وسلم ከሁሉ በላይ ከፍ አድርገው ለማሳየት ብዙ ጊዜ ሰርተዋል። ነቢያችን صلى الله عليه وسلم ከዕለታት አንድ ቀን ተቀምጠው ሳሉ ከሰዎች ጋር ማንም ሰው ከውጭ ሲመጣ ጊዜ ወደ ቤት ያኔ የደረሰበት ቦታ እየሄደ ይቀመጥ ነበር። ቢላል ልክ ሲመጣ ነቢ صلى الله عليه وسلم ጠጋ አሉለት። ለማንም ያልተጠጉትን ና ቢላል ከኔ ጋር ቁጭ በል አሉት። ለምን? ትምህርት እየሰጧቸው ነው። ባሪያዎችን ዝቅ አድርጎ የሚያይ ትውልድ በዚያ መካከል ምናልባት ካለ ያን ትምህርት ወስዶ ዝቅ እንዳያደርጋቸው ነቢያችን صلى الله عليه وسلم ባሪያ ተብለው ለሚታሰቡ ለሀበሻውያኖች፣ ሀበሻውያኖች የዛኔ በጣም በርካታ አገልጋይ ነበር በመካ ምድር ላይ። እነሱን ዝቅ አድርገው ሰዎች እንዳያቸው በአንደበታቸው ብቻ ሳይሆን በተግባር የሚያሳያቸው ነበር። ያን ነገር ከጎናቸው ቁጭ እያደረጉ ነቢያችን صلى الله عليه وسلم በፈትሑ መካ ጊዜ፣ መካ ድል በተደረገች ጊዜ 10,000 ሰሓቦች ከመዲና ወደ መካ በመጡ ጊዜ፣ ድል ባደረጉ ጊዜ ካዕባ ላይ ወጥቶ አዛን እንዲያደርግ ያዘዙት ቢላልን ነው። مروا بلالا فليؤذن بالناس فإنه أندى صوتا፣ ቢላልን እዘዙት እርሱ መጥቶ አዛን ያድርግ ተባለ። የሚገርማችሁ ቢላል ነው ወጥቶ ከካዕባ ላይ አዛን ያደረገው። እዚያ በርካታ ቁረይሻውያኖች እያሉ ማለት ነው፣ የእርሳቸው ጎሳዎች እያሉ ወደ ካዕባ ውስጥ ገብቶ እንዲሰግድ ከእርሳቸው ጋር እና አንተ ነህ ከኔ ጋር የምትገባው አሉ። ካዕባ ተከፍቶ ነቢያችን صلى الله عليه وسلم ቢላልን ይዘውት ገቡ። ለምንድን ይህን ሁሉ ማድረግ የፈለጉት? ምክንያቱም በዚያ ዘመን ሰዎች ባሪያዎችን ዝቅ አድርገው ያያሉ። ነቢ صلى الله عليه وسلم ደግሞ ያንን አመለካከታቸውን ተቃወሟቸው፣ ሰበሩት። በገሃድ ያሳያቸው ነበር፣ ባሪያዎችን ከፍ እያደረጉ ካጠገባቸው። ጭራሽ ቢላል ከገነት ሰዎች ነው ብለው መሰከሩለት። قال النبي صلى الله عليه وسلم لبلال رضي الله عنه سمعت قرع نعالك في الجنة يا بلال፣ ቢላል ሆይ በጀነት ውስጥ የጫማህን ኮቴ ሰማሁኝ አሉት ነቢ صلى الله عليه وسلم። የጀነት እንደሆነ በዚሁ ተመሰከረለት። ያ ነው። እሺ፣ فإنه من يعش منكم فسيرى اختلافا كثيرا ነው። ነቢያችን صلى الله عليه وسلم ወደፊት ስለሚከሰቱ ነገራቶች አሁን ሊናገሩ ነው። ትንቢት ነው። ያ ትንቢት መፈጸሙ የነብይነት ማረጋገጫ ነው። አንድ ነቢይ ትንቢትን ተናግሮ ያ ትንቢት በተናገረበት መሰረት ባይፈጸም ያን ነቢይ ሐሰተኛ ያደርገዋል። فإنه من يعش منكم فسيرى اختلافا كثيرا አሉ። ምናልባት ከእናንተ አላህ እድሜ ሰጥቶት ወደፊት የቆየ የኖረ ሰው በጣም ብዙ መለያየትን ያያል በሃይማኖት ላይ አሉ። ዛሬ ላይ ሰዎች ተለያይተው አይታቸዋል አይደለ? አንዱ አህባሽ ይላል፣ አንዱ ሌላ ይላል፣ አንዱ ጃህሚያ፣ አንዱ ሙዕተዚላ፣ አንዱ ቀደርያ፣ አንዱ ሙርጂያ፣ አንዱ ጀብርያ፣ ሌላው ሌላ በርካታ። ይህን ነቢያችን صلى الله عليه وسلم ቀድመው ተናግረዋል። የነቢይነታቸው ማረጋገጫ ነው። ከእናንተ ወደፊት አላህ እድሜ ሰጥቶት የቆየ ሰው በጣም ብዙ መለያየትን ያያል አሉ። ነገር ግን ኢስላም ነው ወይ የተለያየው? لا፣ እስልምና ለ73 ይከፋፈላል ይላሉ ሰዎች። ስህተት ነው። እንደዛ የሚል ሐዲስ የለም። ሰዎቹ ናቸው ይከፋፈላሉ ያሉት። ኢስላም لا يتجزأ الإسلام من لدن آدم عليه السلام إلى آخر الأنبياء النبي محمد عليه الصلاة والسلام بل إلى قيام الساعة። እስልምና አይከፋፈልም እስከ ዓለም ፍጻሜ ድረስ። ነገር ግን ሰዎች በዚያ ላይ የተለያየ ግንዛቤን ይዘው ይለያያሉ ብለው ነቢ صلى الله عليه وسلم ተናገሩ። ነገር ግን ከማን ጋር ነው እውነቱ ያለውን መጨረሻ ላይ ያን ይነግሩናል። ምን አሉ ቀጥለው? ከእናንተ ብዙ ዕድሜ የሰጡት አላህ የቆየ ሰው ምናልባት ወደፊት መለያየትን ታያላችሁ አሉ። فعليكم بسنتي፣ አደራ የዛኔ የእኔን ሱና ተከተሉ አሉ። يا سلام! ما هو السنة؟ السنة معناه كل قول أو فعل أو تقرير ثبت عن النبي صلى الله عليه وسلم فهو سنة። ማንኛውም ከነቢዩ صلى الله عليه وسلم የጸደቀ የንግግራቸው፣ የተግባራቸው፣ የማጽደቃቸው ሱና ይህ ሱና ተብሎ ይጠራል። أو طريقته عليه الصلاة والسلام، ويشمل ذلك الكتاب والسنة وما كان عليه سلف الأمة። ያ ነው። እሺ፣ ማንኛውም ከነቢዩ ሰለላሁ ዐለይሂ ወሰለም የጸደቀ ንግግራቸው ወይም ተግባራቸው ወይንም ሌላ ሰው ሲሰራ አይተውት ያጸደቁት እርሱ ሱና ተብሎ ይጠራል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ለምሳሌ በሐዲስ ላይ አቡ ሁረይራ ረዲየላሁ ዐንሁ ምን ብለው ይናገራል? አንድ ሰሃባ يقول أبو هريرة رضي الله عنه سمعت رسول الله صلى الله عليه وسلم يقول كذا وكذا። አቡ ሁረይራ ምን ይላል? የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ ብሎ ተናገረ። ያ ማለት በአንደበታቸው የተናገሩት ይሄ ሱና ወይም ሐዲስ ወይም ደግሞ ተግባር። ይሄ ደግሞ አልተናገሩትም በአንደበታቸው፣ ነገር ግን በተግባር ሲሰሩት ታይቶ የተዘገበ፣ ያውም ከአላህ ዘንድ እንጂ ከራሳቸው አንዳችም ነገር አያደርጉም። አምልኮ ሃይማኖታዊ ነገር በተመለከተ ምን ተብሎ ይገለጻል? ለምሳሌ عن أبي هريرة رضي الله عنه قال رأيت رسول الله صلى الله عليه وسلم يفعل كذا وكذا፣ የአላህ መልእክተኛ እንዲህ ሲሰሩ አይቻቸዋለሁ ብሎ ይገልጻል። ለምሳሌ የኡዱ አደራረግ የተገለጸልን፣ የሐጅ አደራረግ የተገለጸልን ከዚያ ነው። ዑስማን ብን ዓፋን رأيت رسول الله صلى الله عليه وسلم يتوضأ نحو وضوئي هذا ብሎ ተናገረ። ውዱ አደረገና በተግባር ካሳየ በኋላ ዑስማን የአላህ መልእክተኛ ልክ እንደዚህ እኔ አሁን እንዳደረግኩት ውዱ ሲያደርጉ አይቻቸዋለሁ ብሎ ዘገበ። ስለዚህ በማየት ነው ያንን ነገር የገለጸልን። በአንደበታቸው ነቢ ሰለላሁ ዐለይሂ ወሰለም እንዲህ አድርጉ እንዲህ አድርጉ ብለው የተናገሩት ሳይሆን በተግባር ሰርተው ያሳዩት እሱ ሱና ይባላል። ሁለተኛው የተግባር ሱና ይባላል። ገብቷችኋል? ልክ እንዲሁ ሐጅና ዑምራ ካደረጉና ከጨረሱ በኋላ ነቢ ሰለላሁ ዐለይሂ ወሰለም خذوا عني مناسككم አሏቸው። ሰሃቦች ዘወር ብለው የሐጅና የዑምራ ስርዓታችሁን ከእኔ ያዙ አሏቸው። ልክ እነሱ ሲሰሩ እንዳዩ የዛኔ እንዲህ እንዲህ ሰርተዋል እያሉ ሰሃቦች ዘገቡልን። ይሄ ነው። ሶስተኛው የሱና አይነት ምንድን ነው? ሱና ተቅሪርያ የሚባለው ነው፣ የማጽደቅ ሱና። ይሄ ደግሞ የሱና አይነት ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም የሆነ አካል ሲሰራ አይተውት ያጸደቁለት ወይንም ደግሞ ولم ينكر عليه ያላስተባበሉበት፣ ይሄ ከአላህ ስብሐነ ወተዓላ ዘንድ ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም አንድን አካል አይተው ካጸደቁ ከአላህ ዘንድ ነው፣ ያ ማጽደቅ ከራሳቸው አያደርጉምና። ሁለተኛ ደግሞ ምንድነው? አይተው ስህተት ከሆነ ዝም አይሉም ነበር፣ ወዲያው ያስተባብሉ ነበር ነቢ ሰለላሁ ዐለይሂ ወሰለም። ይህ ነው። የዚህ አይነቱ እንዴት ሆኖ ይገለጻል? ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አንደኛ አልተናገሩትም፣ ይሄን ልክ እንዲሁ ደግሞ አልሰሩትም። ነገር ግን አንድ ሰው ሲሰራ አይተው አጽድቀውታል። ገብቷችኋል አይደለ? ሲሰራ አይተው አንድን አካል አጽድቀውታል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ እያለ ከኋላቸው አንድ ሰሃባ ረበና ወለከል ሐምድ በሉ ነበር ያሏቸው። ከዚያ በኋላ ይሄ ሰሃባ ምን ጨመረ? ሐምደን ከሲራን ጠይበን ሙባረከን ፊህ አለ። ይህን አላስተማራቸውም ነቢ ሰለላሁ ዐለይሂ ወሰለም፣ አላሉትም ከዚያ በፊት። ይህን ባለ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ዘወር አሉና ይህን ቃል የተናገረውን ሰው አሁን ረአይቱ ልመላኢካ የተሳበቁነ ሊኪታበቲሃ አሉ። መላእክቶች ይችን ቃልህን ለመጻፍ ሲሽቀዳደሙ ተመለከትኩኝ ብለው ተናገሩ። አያቸው አይደለ? ስለዚህ ይህ ሱና ተቅሪርያ ይባላል። የማጽደቅ ሱና ተብሎ ይጠራል ማለት ነው። ይህን ይመስላል። እሺ፣ ፈዓለይኩም ቢሱነቲ፣ አደራ የእኔን ሱና ተከተሉ አሉ። ወሱነት ልኹለፋ አራሽዲን፣ እንዲሁም ደግሞ የእኔን ምትኮች ቅኑን መንገድ የተመሩ የሆኑ እነሱን ተከተሏቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘዙላቸው። እዚህ ቦታ ላይ አራቱ ሰሓቦች አቡበክር ስዲቅ፣ ዑመር ብን አልኸጣብ፣ ዑስማን ብን ዓፋን፣ ዓሊይ ብን አቢ ጣሊብ እነዚህ ናቸው የታሰቡበት። ነገር ግን ሁሉንም ያጠቃልላል። ለናሙናነት ያክል ነው። እነዚህን አላህ ስብሐነሁ ወተዓላ ማነው ነቢያችን ሰለላሁ ዐለይሂ ወሰለም የገለጿቸው ማለት ነው። ሌላ ሐዲስ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኢዛ ዙኪረ አስሓቢ ፈአምሲኩ፣ ሰሓቦች ከተነሱ ስለ እነርሱ ምላሳችሁን ያዙ ክፉ እንዳትናገሩ ብለዋል። እነርሱ ፈኢነሁም ካኑ ዐላ ሁደን ሙስተቂም፣ እነርሱ በቅኑ መንገድ ላይ ነበሩ እያለ የተነገረላቸው ቦታ አለ። ለአጠቃላይ የእነሱን መንገድ ተከተሉ እያሉ ገልጸዋል። በዚሁ ጋር አያይዤ ልናገር የምፈልገው ነገር ምንድን ነው? ዛሬ ላይ ማንም ሰው እየመጣ በኢስላም ላይ አዲስ ቢድዓን ይፈጥርና ሰሃቦችም እኮ እንዲህ አድርገዋል እያለ የሚናገር ሰው አጋጥሟቸው አያውቁም? ሰሃቦችም እኮ እንዲህ አድርገዋል ይሏቸዋል። መውሊዱን ይፈጥርና ምን ይላል? ሰሃቦችም እኮ የሁለተኛውን አዛን ዑስማን ነው የፈጠረው። አንደኛ የሰሃቦችን ስራ ሱና ብለው ነቢ ሰለላሁ ዐለይሂ ወሰለም ገልጸውታል። ወሱነቱል ኹለፋ አራሺዲን አሉ። እንዴት ነው እናንተ መታችሁ ቢድዓ ብላችሁ ልትገልጹ የፈለጋችሁት? ማንም ሰው ይነሳና አዲስ መንገድ ይፈጥርና ሰሃቦች እንዲህ አድርገዋል፣ ከዚያስ እኔም መፍጠር እችላለሁ ቢድዓ ነው? ላ ሐውለ ወላ ቁወተ ኢላ። የሰሃቦች ስራ ቢድዓ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ያው ዐለይኩም ብሱነቲ ብለው ዝም አላለም። ወሱነቱል ኹለፋ አራሺዲን አሉ። ሱና ብለው ጠርተውታል።
ولذلك قال أهل العلم الخلفاء الأربعة لهم سنة متبعة بشهادة النبي صلى الله عليه وسلم። እነዚህ አራቱ ኸሊፋዎች ሰዎች ሊከተሉት የሚገባ የሆነ ሱና እንዳላቸው ነቢ صلى الله عليه وسلم መስክረውላቸዋል። ሰሓቦች ቢድዓ እንደሚሰሩ ቢያውቁ ኑሮ ነቢ صلى الله عليه وسلم ይህን ቃል አይናገሩላቸውም ነበር። የወደፊቱን አላህ سبحانه وتعالى ስላሳወቃቸው ነው ይህን ቃል አደራ የእነሱን መንገድ ተከተሉ ብለው እውቅና የሰጡላቸው። ገብታችኋል አይደል? ከዚያ እንደገና ተነስተህ ነቢ صلى الله عليه وسلم ሱና ብለው የገለጹትን የእነርሱን ተግባር ቢድዓ ነው ብሎ ማለት ከነቢ صلى الله عليه وسلم ጋር መጋጨት ነው። ገብታችኋል? ያ ነው እና የእነሱን ሱና የእነሱን ፈለግ ተከተሉ ብለው ነቢያችን صلى الله عليه وسلم አዘዋል። فتمسكوا بها አሉ፣ እርሱን አጥብቃችሁ ያዙ አደራ አሉ። وعضوا عليها بالنواجذ፣ አደራ እርሱን በቀንጣጤ ጥርሳችሁ ነክሳችሁ ያዙ አሉ። ለምን? ምን ለማለት ተፈልጎ ነው? ሱና በጥርስ እያዛል እንዴ? ይህ ቅኔያዊ ንግግር ነው። ምን ታስቦበት ነው? ሊነጥቋችሁ የሚፈልጉ ይመጣሉ ወደፊት የእኔን ሱናና የሰሃቦችን ሱና። ስለዚህ የዛኔ እናንተ አጥብቃችሁ ያዙ አደራ እንዳትለቁ ለማለት ነው። ገብቷችኋል አይደል? በጣም አጥብቀህ ያዝ ከተባለ ሊነጥቀህ የሚፈልግ የሆነ አካል ይመጣብሃል። ማን ናቸው? هم المبتدعة الذين ابتدعوا على سنة النبي عليه الصلاة والسلام وسنة الخلفاء الراشدين። በነቢ صلى الله عليه وسلم እና በሰሓቦች ሱና ላይ አዲስ መንገድን የፈጠሩ ሰዎች ከዚህ ከሱና ሊያስለቅቁህ ወደ ቢድዓቸው ሊጎትቱህ የዛኔ ይመናጨቁሃል። አንተ የዛኔ አደራ የኔን ሱናና የሰሓቦችን ሱና አጥብቀህ ያዝ ብለው ነቢ صلى الله عليه وسلم መክረውሃል። ገብቷችኋል? وما أكثرهم في هذا الزمان الذين يدعون الناس إلى البدع وإلى الكفر። እሺ ይህ ነው። وعضوا عليها بالنواجذ وإياكم ومحدثات الأمور አሉ ነቢይ صلى الله عليه وسلم። አሁን ወደ ሱና ተጣርተው ዝም አላሉ። የሱና ተቃራኒ የሆነችዋን ቢድዓን ገለጹ። የቢድዓ መልካም የለውም يا جماعة። ነቢያችን صلى الله عليه وسلم ሱናን ከገለጹና ከጨረሱ በኋላ የእርሱ ተቃራኒ የሆነውን የሱና ጠላት የሆነውን ቢድዓን ሊገልጹ ነው። ምን ብለው ገለጹት? وإياكم فيه تحذير من النبي صلى الله عليه وسلم። وإياكم አደራችሁን ተጠንቀቁ፣ ومحدثات الأمور በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ። فإن كل محدثة بدعة ሁሉም አዲስ ፈጠራዎች ቢድዓ ናቸውና ነው፣ መጤዎች ናቸው። وكل بدعة ضلالة ሁሉም መጤ ደግሞ ጥመት ነው አሉ ነቢ صلى الله عليه وسلم። ገብቷችኋል? ሃይማኖታዊ የሆነ አዲስ የአምልኮ ስርዓት እርሱ ቢድዓ ይባላል። ያንን ተጠንቀቁ ብለው ነቢ صلى الله عليه وسلم አስጠንቅቀውናል። ومن صار مخلصا لله تعالى في عباداته በሚያደርገው አምልኮ ላይ ለአላህ سبحانه وتعالى ጥርት ያደረገ ሰው፣ ኢኽላስ ያደረገ ሰው፣ ومتبعا للرسول صلى الله عليه وسلم የነቢ صلى الله عليه وسلم ሱና የተከተለ ሰው፣ فإنه يأتي بالعلم والعمل على وجه مرضي عند الله تعالى እርሱ فإنه يأتي እርሱ ይመጣል አለ፣ بالعلم በእውቀት፣ والعمل በስራ፣ على وجه مرضي عند الله سبحانه وتعالى ከአላህ ዘንድ ተወዳጅ በሆነ ሁኔታ ይመጣል ይላል። ويأتي بما هو مطلوب منه ከእርሱ የተፈለገው በተፈለገው መንገድ ይመጣል ይሄ ሰው ወይም የተፈለገውን ሰርቷል ማለት ነው። ምን ካደረገ? በሚሰራው አምልኮ ላይ ኢኽላስ ካለው፣ ልክ እንዲሁ ሙታበዓ ካለው ለነቢ صلى الله عليه وسلم ሱናን መሰረት አድርጎ ከሰራ፣ الذي هو بعيد عن الشرك والبدع والخرافات ከሽርክና ከቢድዓ የጠራ የነጻ የሆነን ተውሂድ ሰርቶ ይመጣል። ምን ያደረገ ስራ ሰርቶ ይመጣል። እሱ ምን ያደረገ? الذي اتبع التوحيد وسنة النبي عليه الصلاة والسلام وتجنب عن الشرك والبدع ተውሂድንና ሱናን መሰረት አድርጎ እንዲሁም ከሽርክና ከቢድዓ ርቆ የሰራ ሰው አላህ በሚፈልገው መንገድ ስራን ሰርቶ ይመጣል ይሄ ሰው በቃ። ነገር ግን ሽርክና ቢድዓ ከቀላቀለበት በስራው ላይ አላህ በፈለገው መንገድ አልሰራም ይሄ ሰው፣ ነገ የውመል ቂያማ ይሄ ሰውዬ ይከስራል። إذا كان عندك شرك وبدع فإنك خاسر يوم القيامة። ሽርክና ቢድዓ ካለህ በስራህ ላይ አንተ ከሳሪ ነህ የውመል ቂያማ። ነገር ግን በስራ ሁሉ ላይ ተውሂድ ካለህና ልክ እንዲሁ ደግሞ ሱና ካለህ ሙታበዓ ካለህ ለነቢ صلى الله عليه وسلم አንተ የዛኔ ትድናለህ፣ ነፃ ከሚወጡት ነህ። وقد جمع الله تعالى الإخلاص والمتابعة في آية واحدة። አላህ سبحانه وتعالى በእርግጥም ኢኽላስና ሙታበዓን እንግዲህ ይህ ለአላህ በብቸኝነት አምልኮን መስራትና ለነቢ صلى الله عليه وسلم ሱና መከተል የሚለውን በአንድ አያ ውስጥ ሰብስቦታል ይላል። في قوله سبحانه وتعالى በዚህ ንግግሩ ምን ይላል? فمن كان يرجو لقاء ربه ከጌታው ከአላህ ጋር በጥሩ ሁኔታ መገናኘት የፈለገ ሰው ምን ያድርግ? فليعمل عملا صالحا ጥርት ማን ነው መልካምን ስራ ይስራ። በሚሰራው መልካም ስራ ላይ ولا يشرك بعبادة ربه أحدا በሚሰራው የመልካም ስራ ላይ በጌታው በሚያደርገው አምልኮ ላይ አንድንም አካል እንዳያጋራ ይላል። ولا يشرك እንዳያጋራ بعبادة ربه በጌታ አምልኮ ላይ أحدا አንድንም አካል እንዳያጋራ ይላል። ይህ ነው العمل يعني يكون صالحا إذا عمل على التوحيد وعلى السنة وعلى متابعة النبي عليه الصلاة والسلام، وهو المقصود بالسنة። ስራ ትክክለኛ ስራ የሚሆነው፣ መልካም ስራ የሚሆነው በተውሂድና በሱና ላይ ከተሰራ ነው። ተውሂድ ብሎ ማለት ያንን አምልኮ ለአላህ ብቻ ጥርት አድርገህ መስራት ማለት ነው፣ በአላህ ላይ ሌላን አካል ሳታጋራ። ልክ እንዲሁ የነቢ صلى الله عليه وسلم ን ሱና የእርሳቸውን ፈለግ መሰረት ያደረገ መሆን አለበት። ያ ነው። وقال الرسول صلى الله عليه وسلم፣ ነቢ صلى الله عليه وسلم እንዲህ አሉ፣ قل ربي الله ثم استقم፣ قل በል ربي الله ጌታዬ አላህ ነው በል፣ ثم استقم ከዚያም በዚያ ላይ ቀጥ በል አሉ ይላል። ያ ማለት በአላህ ላይ አታጋራ፣ ጌታዬ አላህ ነው ካልክ በኋላ ዳግም እንደገና ሌላ ሾቹ ድረሱልኝ ነቢ ድረሱልኝ የምትል ከሆንክ በቃ አንተ ቀጥ አላልክም በዚያ ላይ ቦታች አለ። ይህ ነው እና ስለዚህ ጌታዬ አላህ ነው በል ከዚያም በዚህ ላይ ቀጥ በል እያለ ይናገራሉ። ልክ እንዲሁ በቁርአን ላይ ይሄም አለ፣ إن الذين قالوا ربنا الله ثم استقاموا ይላል። እነዚያ ጌታችን አላህ ነው ብለው ከዚያም በዚህ ላይ ቀጥ ያሉ ይላል። ያ ማለት በአላህ ላይ ያላጋሩ ማለት ነው። فخلاصة رسالة الإسلام التعبد لله تبارك وتعالى والمتابعة للرسول صلى الله عليه وسلم። የእስልምና ሃይማኖት ጥሪ እንደው በጥቅሉ ባጭሩ ምንድን ነው? አላህን በብቸኝነት መገዛት፣ ልክ እንዲሁ ነቢይ ሙሐመድ صلى الله عليه وسلم ን መከተል፣ ይሄ ነው። وبهذا يتحرر الإنسان من عبودية غير الخالق تبارك وتعالى። በእነዚህም እነዚህን ሲከተል ጊዜ ሰውየው ከአላህ ውጭ ለሌላ አካል ባርና ከመገዛት በእነርሱ ባርነት ውስጥ ከመሆን ወደ አላህ سبحانه وتعالى ነፃ ይወጣል ማለት ነው። وبهذا በዚህም يتحرر ማለት ነፃ ይወጣል الإنسان የሰው ልጅ من عبودية غير الخالق ከፈጣሪ ውጭ ላለ አካል ለዚያ ባሪያ ከመሆን ከመገዛት ነፃ ይወጣል። ይህ ነው። ومن تقليد واتباع البشر ممن ليسوا بأنبياء ولا رسلا። ልክ እንዲሁ ደግሞ ነቢይና መልእክተኛ ያልሆኑ አካሎችን ከመከተል ወይም በእነርሱን መሪ አድርጎ ከመያዝ ነፃ ይወጣል ማለት ነው። ስለዚህ ሰው ለአላህ ስብሐነ ወተዓላ ሲገዛ ጊዜ በብቸኝነት፣ ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሲከተል ጊዜ ከሽርክና ከቢድዓ ከሆኑ ቅኝ ግዛቶች ወጥቶ የአላህ ስብሐነ ወተዓላ ተገዥና የነቢያቶች የነቢ ሰለላሁ ዐለይሂ ወሰለም ተከታይ በመሆን ራሱን ነፃ ያወጣል ማለት ነው። ይህ ነው። እሺ፣ ከሽርክ ነፃ የሚያወጣህ ምንድን ነው? ተውሂድ። ከቢድዓ ነፃ የሚያወጣህ ምንድን ነው? ሱና። ያ ይህን ሲያደርግ ጊዜ ሰውየው የአላህ ስብሐነ ወተዓላ አምላኪ ማለት አላህን የሚያመልክና ነቢያቶችን የሚከተል ይሆናል። በዚህ ነፃ ትወጣለህ። ما هي رسالة الإسلام? የእስልምና መልእክት ምንድን ነች ይላል። إن رسالة الإسلام سامية وشاملة تنظم علاقة الفرد بالمجتمع وعلاقة الفرد يعني بنفسه። ይሄ ሌላ አርእስት ነው። ሌላ አርእስት ነው ይሄ። እሺ፣ በቃ ወሂድ ቤት እንሄድ እያሉ መሰለኝ ብዙ ልጆች። ፕሮግራም ካለ ሂዱና አዳምጡ። ከኛ ጋር ያለው ዛሬ እዚህ ይብቃል። ፕሮግራም ካለ ሂዱና አዳምጡ። بارك الله فيكم። السلام عليكم ورحمة الله وبركاته። عليكم السلام ورحمة الله وبركاته። እሺ።
እሺ፣ ጀዛከላህ ኸይር ለዛሬው ትምህርት፣ ሰፊ ትምህርት፣ በጣም ደስ የሚል point ነው። የምፈልጋቸው point ኦች ግን ይሄ ቁርአን ላይ የሚጠቀሱት ምሳሌዎች እንዴት ነው የሚታየው? ለምሳሌ አላህ መሐመድ ثم لم يحملوها كمثل الحمار يحمل أسفارا እያለ ምሳሌዎች የሚጠቀማቸው ነገራቶች አሉ አይደለ?
አላህ ስብሐነሁ ወተዓላ እዚያ ቦታ ላይ በጣም የሚገርም ምሳሌ ይሰጠናል። እሱም ምንድነው? ሱረቱል ጁሙዓ ላይ እናገኘዋለን። مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا بئس مثل القوم الذين كذبوا بآيات الله والله لا يهدي القوم الظالمين እያለ ይናገራል። مثل الذين حملوا التوراة እነዚያ ተውራትን የተሸከሙ ሰዎች ምሳሌያቸው ثم لم يحملوها ከዚያም ያልተሸከሟት ይላል። ተሸክሟት ያልተሸከሟት ምን ማለት ነው? ምን ማለት ነው? ሊነግረን ነው ምሳሌውን። كمثل الحمار ልክ እንደ አህያ ምሳሌ ናቸው ይላል። يحمل أسفارا በርካታ መጽሐፍቶችን እንደተሸከመች አህያ። አህያ መጽሐፍን ብትጭንባት በርካታ መጽሐፍ ተሸክማ ትሄዳለች አይደለ?
ነገር ግን በዚያ ባለው ህግና ስርዓት ያንን ትከተለዋለች? አትከተለውም። አይሁዶችንም ሲገልጻቸው አላህ ስብሐነሁ ወተዓላ ምን አላቸው? የነቢያትን መጽሐፍ ይዘናድዳሉ፣ ነገር ግን በውስጡ ባለው ህግና ስርዓት እስካልሄዱ ድረስ መጽሐፍን ተሸክማ እንደምትሄድ አህያ ነች እያለ እየገለጻቸው ነው። እነሱን አህያ ብሏቸዋል ወይ? ላ አላላቸውም። እንደ በሚል ያስቀምጡታል። ምሳሌ እንትን እያላቸው ነው፣ እየመሰላቸው ነው። በዚያ ያ ነው። እሺ፣ እነሱን አህያ ተብሎ ቢገለጹ አህያን ማውረድ ነው የሚሆነው። ምክንያቱም አህያ ምንም ኃጢአት የለባትም። እነሱ ግን የአምላክ ህግና ስርዓት መጥቶላቸው ያንን ሳይከተሉ ቀርተዋል። በሌላ ቦታ ላይ ልክ እንደሁ በውሻም የተመሰለ አለ። በውሻም የተመሰለ አለ። ምን ይላል አላህ ስብሐነሁ ወተዓላ በሱረቱል አዕራፍ ላይ ሲናገር ምን ይላል? واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآياتنا فاقصص القصص لعلهم يتفكرون እያለ ይናገራል። አያችሁ፣ በውሻ የተመሰለው ደግሞ ምን አይነት ሰው ነው? የሰላም የዚህ ደግሞ በጣም ይገርማል። واتل عليهم نبأ الذي آتيناه آياتنا፣ ሙሐመድ ሆይ በህዝቦችህ ላይ አንብብላቸው ያንን አናቅጾቻችንን ስለሰጠነው ሰው። فانسلخ منها ከእርሷ ግን ወጣ አለ። فأتبعه الشيطان ሰይጣንን ማስከተለው فكان من الغاوين ከጠመሙት ሰዎችም ሆነ። ولو شئنا لرفعناه بها ብፈልግ ኖሮ በዚያ በሰጠሁት ቃል እኔ ያነሳው ነበር አለ። ሰውየው ግን የሰይጣንን መንገድ ፈልጎ ሄደ። ሰይጣን እንዲወጣ አደረገው፣ ወሰወሰው፣ ያንን ተከትሎ ሄደ ሰውየው። ولكنه أخلد إلى الأرض واتبع هواه ስሜትን ተከተለ ሰውየው። فمثله የዚያ ሰው ምሳሌ አለ كمثل الكلب ልክ እንደ ውሻ ነው ምሳሌው አለ። ውሻን በምን ለምንድን ነው በውሻ መግለጽ ያስፈልገው? إن تحمل عليه يلهث أو تتركه يلهث። ውሻ በባህሪው ብትመታውም ባትመታውም ያለከልካል። إن تحمل عليه يلهث أو تتركه يلهث። ውሻ በባህሪው ብትመታውም ባትመታውም ያለከልካል። አይታችሁታል። ቁጭ ብሎ ዛሬ ላይ ዝም ብሎ ያለከልካል፣ ማንም ሳይመታው ቢመቱትም ያለከልካል። ያቸዋላ ذلك مثل القوم الذين كذبوا بآياتنا አለ። ይህ የእኔን አናቅጾች ያስተባበለው ሰዎች ምሳሌያቸው ይህ ነው አለ። እና ይህ ሰውዬ የተሰጠው እውቀት ነበር። ያ ግን ምንም እሱን አላንቀሳቀሰው። ገብቶሃል አይደለ? ልክ ያ ውሻ ብትመታውም ባትመታውም እንደሚያለከልክ ሁሉ كذلك هذا الرجل ذلك مثل القوم الذين كذبوا بآياتنا فاقصص القصص لعلهم يتفكرون ምናልባት ያስተነትኑ ዘንድ ይረዳቸዋልና ታሪክን ተርክላቸው ይላል። ساء مثلا للقوم الذين كذبوا بآياتنا وأنفسهم كانوا يظلمون من يهد الله فهو المهتدي እያለ ይናገራል። እንደ አጠቃላይ ይሄም ይመስላል። እሺ።
እሺ፣ ጀዛከላህ ኸይር። አንድ ልጨምር የመጨረሻ።
እሺ።
ከአንድ ሰው ካመነ በኋላ እንዴት ነው ልብ ውስጥ ሰው ኩፍር ሊገባ የሚችለው? ማለትም የአላህ መንገድ ከተመራ በኋላ ቢኢሰ ልስሙል ፉሱቁ ባዕደል ኢማን እያለ ይሄ እንደዚህ አይነት የሚጠራቸው ሰዎች አሉ አይደለ? ካመነ በኋላ በምን አይነት መንገድና ምን ነው መጠንቀቅ ያለበት ያ ሰው? ሙስሊም ነኝ ብሎ ራሱን በቃ 100% እርግጠኛ አድርጎ ግን በማያውቀው ነገር እንደዚህ አይነት ነገር ውስጥ የሚገባው።
ሲያጋራ ጊዜ ነው እንግዲህ የሰው ልጅ ነፃ ምርጫ ፍቃድ ተሰጥቶታል። የሰው ልጅ በተሰጠው ነፃ ምርጫ ፍቃድ መሰረት በአላህ ላይ ያጋራል። እዛ إذا صرف نوعا من أنواع العبادة لغير الله سبحانه وتعالى አንድ ሰው ለአላህ ብቻ የሚገቡ የአምልኮ ስርዓቶችን ከሁሉም አንዱን ተዳፍሮ ለሌላ አካል ከሰጠ ይሄ ሰውዬ أشرك بالله عز وجل። የሰው ልጅ ነፃ ምርጫ ፍቃዱ ነው። ያን ነፃ ምርጫ ፍቃድ ተጠቅሞ በአላህ ላይ ያጋራል ይሄ ሰው። ስለዚህ ያን ከማጋራት ያኔ መራቅና መጠንቀቅ ነው ያለበት። በዚያ ነው መጠበቅ የሚችለው። ይህንንም እንዴት ነው ማድረግ የሚችለው? የሚያግዘው ነገር ምንድን ነው ከተባለ ተውሂድ ሲማር ጊዜ ነው። ሱናን ሲማር ጊዜ ነው። ልክ እንዲሁ እስላማዊ እውቀቶችን ሲማር ጊዜ ነው። ገብቷቸዋል። እስላማዊ እውቀቶችን ሲማር ጊዜ ነው ሰውየው። ይህን ይመስላል። ስለዚህ بالعلم يحرس نفسه من الشرك والبدع ومن الخرافات ومن الوقوع في الضلالات።
ሰውየው ራሱን ከጥመት ላይ ለመጠበቅ፣ ጥመት ላይ እንዳይወድቅ ለራሱ ለመከላከል ከፈለገ እውቀትን ይማር። በተቻለ እውቀትን ይማር ይሄ ሰውዬ። ስለዚህ ያ ነው መሆን ያለበት።
ጀዛከላሁ ኸይር። ሳይታወቀው ሊክድ አይችልም ማለት ነው አይደለ? ነብሱ መጥፎ ስራ እየሰራ መሆኑን ሳይታወቀው ይሄ
ሊክድ ይችላል። የሚገርምህ ሳያውቅ ሰውየው ሽርክ ላይ ሊወድቅ ይችላል ባለማወቅ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አቡበክር ስዲቅ ረዲየላሁ አንሁ ምን ዱዓ ላድርግ ብለው ሲጠይቃቸው ጊዜ አምላኬ አላህ ሆይ እያወቅኩም ሆነ ሳላውቅ በአንተ ላይ ከማጋራት በአንተ እጠበቃለሁ ይበል ብለው ዱዓ አስተምረውታል። እያወቅኩም ሆነ ሳላውቅ